ብዙ ጊዜ እኛ የሰው ልጆች በየትኛውም ስራ መስኮች ላይ ስንሳተፍ እንቅፋት ሲበዛብን፣ በዛ ስራ ላይ ፈተና ሲበዛብን ያ ስራ ለእኛ እንዳልተፈቀደና ለእኛ መሆን እንደሌለበት እናምናለን። ግን አይደለም፣ መሆን የለበትም። በውድቀታችን ውስጥ መነሳት እንዳለ፣ ፈተናዎች የሚበዙብን እኛን ሊያጠነክሩና ያን ስራ በበለጠ መልኩ አሻሽለን ልንሰራ እንደሚገባና ፈተናዎች እንደውም ለእኛ ጥንካሬ ሊሆኑን የመነሻችን መንስኤ ሊሆኑ ይገባል። እኔ በራሴ ያየሁት አንድ ነገር አለ። ከዚህ በፊት ሁላችሁም እንደምታስታውሱት ዩቱቤ በተበላሸብኝ ጊዜ እጅግ በጣም ተስፋ የቆረጥኩበት ወቅት ነበረ። ግን የትኛውም ነገር አልፎ በዛ በመፈተኔ እንደውም እልህ ውስጥ ገብቼ የተሻለ ከሌሎች ባላሻሽልም ከበፊቱ ስራዬ ደግሞ እኔ አሻሽዬ መስራቴን 100% አምናለሁኝና በየትኛውም በምንሰራው ስራዎች ላይ እልህኛ ከሆንና ማሻሻል እንዳለብን መነሳት እንዳለብን ካመን ማንነሳበት አንዳችን ምክንያት የለም። ግን ለዚህ ሁላ የመድረሴ የኔ ጥንካሬ የኔ እልህኝነት ብቻ ሳይሆን ሁላችሁም ወዳችሁ ፈቅዳችሁ እኔን መከተልን ፍላጎታችሁ ሆኖ ምርጫችሁ ስላደረጋችሁ ከልብ ላመሰግናችሁ እወዳለሁኝ። እንግዲህ ዛሬ ደግሞ የደስታ የምስራች ነው ይዤላችሁ የመጣሁትና የምስራችሁ ምንድን ነው ካላችሁኝ፣ ያው ከዚህ በፊት ሁላችሁም ላታውቁ ትችላላችሁ የኔ subscribe የነበረበት እና እንግዲህ 9000 subscriber ወይም 9000 ቤተሰብን አፍርቻለሁኝና 9000 ለእይታ ቀላል ሊሆን ይችላል። ከዚህም በላይ 10,000፣ 20,000፣ 50,000፣ 100,000 ገብቼ ስልንድ ስወስድ ደግሞ በዛም እንደምንገናኝ አምናለሁ። እንደምደርስበትም ባለሙሉ ተስፋ ነኝ። በእናንተ ድጋፍና በእናንተ እኔም መውደድ ማለት ነውና እጅግ በጣም ላመሰግናችሁ ነው ለቤተሰቦቼ የምስራች ደስታን ላበስራችሁ የመጣሁት ማለት ነው ዛሬና ከውስጣችን ለሰዎች መልካም የምናስብ ከሆነ በየትኛውም ስራ ላይ ማንለወጥበት ማንቀየርበት አንዳችን ምክንያት የለምና እባካችሁ ቪዲዮ like አድርጉ። Like ስታደርጉ ምን መሰላችሁ? ቪዲዮ እናንተ like ባደረጋችሁ ቁጥር ያ ቪዲዮ ተወዳጅነት እንዳለው ዩቱብ ያምናል። የዛኔ ደግሞ recommended ወይም ለሌሎች ሰዎች ዩቱብ share ያደርጋልና ቪዲዮ እንደተለመደው like። እጅግ በጣም ተናድጄ በነበርኩበትና በቃ የትኛውም ነገር ለእኔ እንዳልተፈቀደልኝ ሚዲያ አድርጌ ባሰብኩት ጊዜ ከጎኔ የነበራችሁ እና ሰላም ጤና ስጥልኝ ክቡራትና ክቡራን የናርዲ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ደግሞ የደስታ የምስራች ነው ይዤላችሁ የመጣሁትና የምስራችሁ ምንድን ነው ካላችሁኝ፣ ያው ከዚህ በፊት ሁላችሁም ላታውቁ ትችላላችሁ የኔ subscribe የነበረበት እና እንግዲህ 9000 subscriber ወይም 9000 ቤተሰብን አፍርቻለሁኝና 9000 ለእይታ ቀላል ሊሆን ይችላል። ሰርቶ YouTuber ን ለሆነ ሰው ግን በጣም ከባድ እንደሆነ፣ በተለይ ምንም አይነት ሚዲያዎች ላይ ታዋቂ ላልነበረ ሰው አይደለም 9000 subscribe ቀርቶ 900 ወይም 90 በራሱ ምን ያህል ከባድ እንደሆነ ሁላችንም እናውቃለን። እና እጅግ በጣም እኔ ደስ ብሎኛል። ከዚህም በላይ 10,000፣ 20,000፣ 50,000፣ 100,000 ገብቼ ስልንድ ስወስድ ደግሞ በዛም እንደምንገናኝ አምናለሁ። እንደምደርስበትም ባለሙሉ ተስፋ ነኝ። በእናንተ ድጋፍና በእናንተ እኔም መውደድ ማለት ነውና እጅግ በጣም ላመሰግናችሁ ነው ለቤተሰቦቼ የምስራች ደስታን ላበስራችሁ የመጣሁት ማለት ነው ዛሬና 9000 subscribe ገብቻለሁ እና የምስራችሁን ይዤላችሁ የመጣሁት ምን መሰላችሁ? ሆዳችሁ ሳይቆርጣችሁ ልንገራችሁና ውድ ቤተሰቦቼ፣ ያው ከዚህ በፊት ብዙዎቻችሁ በቅርቡ ዩቱብ subscribe ከከፈተ በኋላ ላታውቁ ትችላላችሁ። ወደ ኢትዮጵያ ስመጣ 5800 subscriber ነበረኝ። እንግዲህ አሁን 9000 ከምናምን ደርሻለሁ። በ5 ወር ውስጥ almost ወደ 4000 subscriber አግኝቻለሁ ማለት ነውና እጅግ አድርጌ ላመሰግናችሁ እወዳለሁኝ። በእውነት ነው የምላችሁ። ከዚህ በፊት እንግዲህ ሁላችሁም ታስታውላላችሁ፣ ዩቱቤ ተበላሽቶ በነበረ ጊዜ ያነባሁትን እንባ እልህ ተያይዤ ማለት ነው። እና ያ ሁሉ ፈተናና ያ ሁላ የለፋሁበት፣ አይኔን የታመምኩበት፣ እንቅልፌን ያጣሁበት፣ ከመዳሜ የተጣላሁበት፣ ያ ሁላ የተሰራው ቪዲዮ ተደልቶ ያ ድካሜ እንደዛ። እኛ እንግዲህ አረብ ሀገራት ላይ ስንኖር ለተለያየ ለታመሙ ሰዎች፣ ለተቸገሩ ሰዎች፣ ለቤተ እምነቶች ማንንም በመርዳት ማንም አያማንም። አረብ ሀገር ላይ ለጥቂት ጊዜ ቢሆን የምንኖር ሰዎች፣ ምክንያቱም ስደት ፍቅርን ያስተምራል። ስደት አንድነትን ያስተምራል። ስደት ጥላቻና ዘረኝነትን የሚያስተምረው በጣም ጥቂቱ ሰዎች ነው። ከዛ ውጭ ግን አብዛኞቻችን የዚች ምድር የመፈጠራችንን ትርጉም የምናውቅበትና ሰው ለሰው ምን ያህል መድኃኒት እንደሆነ የምናውቅበት ነው ብዬ አምናለሁ። ይሄ የኔ አመለካከት ሊሆን ይችላል፣ ግን የብዙዎችም እንደሆነ አምናለሁኝና ምን ልላችሁ ፈልጌ ነው፣ ብዙ ጊዜ ስደት ዓለም ላይ ሆነ YouTuber ስንሆን ብሩ ጥሞን ዩቱብ ላይ ምንሰራ የሚመስላቸው በጣም ብዙ ሰዎች አሉ። Almost እስከ አንድ አመት ድረስ ያን ያህል 4000 subs እንትን watch ወይም ሰዓት ለመሙላት እንዲሁም ደግሞ 1000 subscriber እስከምናገኝ የምንሰራው 05 ሳንቲም ክፍያ የለውም። ግን ሁላችንም እንዲህ እንደ ቀልድና እንደ ውድድር ገብተንበትን ዩቱብን እንዘልቋለን። ከዛ በኋላ ሱሰኛ ነው የምንሆነው። የእውነት ነው የምላችሁ ነው። ስልክ ሳታይ ከመዋልና ቁርስና ምሳሽ ሳትበይ ብትውይ የቱን ትመርጫለሽ ብባል እግዚአብሔርን ስልኩ እንደምመርጥ ነው የምነግራችሁና ምን ያህል ሱሰኛ በስልክ እንደምንሆን ብዙዎቻችሁ እዛ ሀገር ላይ የለመዳችሁ ታውቁታላችሁና ብሩን አይታ ሳይሆን ከስልኩ በራሱ ሱስ ይዘናል። በጣም ብዙ ነገራችንን የምናጣበት አጋጣሚም እንዳለ ልነግራችሁ ፈልጋለሁኝና ከገንዘቡ በተያያዘ ሳይሆን የምትፈልጉትን አላማ መሆን የምትፈልጉትን ነገር ስትደርሱበት እጅግ በጣም ትደሰቱበታላችሁ። ልንገራችሁ፣ አንድ የዩኒቨርሲቲ ተማሪ ወይም ደግሞ ገና ከዩኒቨርሲቲ ወጥቶ ወደ አንድ ስራ ሳይሳተፍ የሚማር ተማሪ normally ነገ ገንዘብ ላገኝበት እችላለሁ ይላል። ዛሬን ግን እውቀትን ሊያገኝበት እንጂ የሚማረው ዛሬ ገንዘብ ተከፍሎት ነው እዚህ ጋር አይደለም። YouTuber ማለትም ነገ ክፍያ ሊያገኝበት እንደ ማንኛውም ቢዝነስ ወይም ደግሞ እንደ ማንኛውም ንግድ፣ እንደ ማንኛውም መተዳደሪያ ንግዶች አሉ አይደለም፣ ገንዘብን ሊያገኝበት ይችላል። Of course ዩቱብ ገንዘብ ከፋይ company ነው፣ የማይዋሽ አንድ እውነታ ነው። ነገር ግን ጅምር ላይ እኛ ሱሱ ላይ ገብተን እንጂ የ social media ፍቅሩ ኖሮን እንጂ ገንዘቡ እንዳልሆነ ብዙዎቻችሁ ልታውቁት ይገባል። ገንዘቡን ግን focus አድርጋችሁ ከጅምር ጀምሮ የምትሰሩ ሰዎች በፍጹም በፍጹም እግዚአብሔር ነው የምላችሁ በሚዲያ ታዋቂ መሆን ቀርቶ አለቅላቂ መሆንን አትችሉም። እና ሚዲያን ቅድሚያ የሆነ የ social media ፍቅሩ ሲኖራችሁ ልትለወጡበት ትችላላችሁ። እና ቤተሰቦች፣ YouTuber ን መሆንን ስታስቡ ቅድሚያ የ social media ፍቅሩ ይኑራችሁ እንጂ ብሩን ብቻ አስባችሁ ከሆነ በፍጹም ስሙኒ አታገኙበትም። Even ኢትዮጵያ ላይ እንግዲህ ለምሳሌ እኔ ራሴ አሁን unlimited WiFi ነው የምጠቀመው በወር 1000 ብር የሚሞላ ስልክ ላይ ማለት ነው። ቋሚ አንድ ቦታ እንኳን ያላችሁ ሰዎች በወር 500 700 ምናምን ብር የሚከፈላል ቤት ውስጥ የሚገጠም ማለት ነው። ከዛ ውጭ ግን በዚህ ከፍላችሁ ምን ብላችሁ ትርፋማነትን አይደለም፣ ቢያንስ ዋይፋውን ከቻለ ምንም ነገር አይታወቃችሁም። እኔ አሁን ስሙኒ ሳላገኝበት አንድ ቪዲዮ፣ በጣም ብዙ ቪዲዮዎችን ገብታችሁ በሙዚቃ ምናምን እያቀናበርኩ የምለቃቸው እንትን ነው፣ ምንድን ነው፣ monetized ዩቱብ የማይፈቅድልኝ። ለምሳሌ ታውቃላችሁ ከ9 ሴኮንድ በላይ ሙዚቃ ወይም ደግሞ የሰዎች ቪዲዮ በትላልቅ እንትን entertainment ኦች የተለቀቁ አይፈቀዱልንም። ማለትም ያ ቪዲዮ ገንዘብ አይሰራም፣ claim ነው የሚልክብን። ያ ቪዲዮ ማለት እንግዲህ የሚቆጥረው ለባለቤቱ ነው። ያ ራሱ ሆኖ እኔ በደስታ ነው ያ ቪዲዮ ይታይ እንጂ የምለቀው ማለት ነውና ምን ልላችሁ ፈልጌ ነው እንግዲህ በጣም ብቻ ሚዲያ ላይ ሌሎች እንደሚሰሩ ሁሉ መስራት ፍላጎት የነበረ፣ እኔ በጣም ሚዲያን እከታተል ነበረ። የሰዎች ቪዲዮ አንድ አያመልጠኝም። ከዛ በኋላ በሰዎች ግፊት ገባሁበት። ከዛ በኋላ ደግሞ የራሴን ቻናል የማሳደግ ወይም ደግሞ የመስራቱ ፍቅር በውስጥ ያደረ ማለት ነውና እንግዲህ እግዚአብሔር ይመስገን አሁን 9000 ከምናምን ቤተሰብ አግኝቻለሁ። እንደ ፌስቡክ ወይም እንደ ቲክቶክ አይደለም። YouTuber ያልሆናችሁ ልጆች በጣም ከባድ ነው። የእውነት ነው የምላችሁ። ቲክቶክ ላይ በአንድ ቀን 100 follow ልታገኙ ትችላላችሁ። ከዛም በላይ ልታገኙ ትችላላችሁ።
ዩቱብ ላይ የሚያዩ ሰዎች ግን እናንተ የሆነ ነገራችሁን ብቻ ካልወደደ subscribe አያደርግም በአጭሩ። እና ወዲያው ተከፍቶ የምትለወጡበት የምትሰሩበት ይመስላችኋል። የዩቱብ እድገት ማለት እንደ ኤሊ ጉዞ ታውቃላችኋል። Even ብትለወጡ እንኳን ከሂደትና ከብዙ ውጣ ወረድ ድካም በኋላ ነው። ብዙ የህግጋቶች ወይም መስፈርቶች ይበዙበታል እንደ ከቲክቶክ እና ከፌስቡክ በተለያ። እንደዛውም ደግሞ risk አለው። Risk ስላችሁ ለምሳሌ ቲክቶክ አንድ ሰው ቢያመለክትባችሁ ወዲያው ጥርቅም ሊያደርግ ይችላል። ዩቱብ ላይ ግን እንደዛ አይደለም እና የዛን ያህል ህጎችንም ያበዛል ልላችሁ እወዳለሁኝ። እና እኔ ግን ያውላ የለፋሁበት 280 ቪዲዮ የተደለተብኝለት ያን ቪዲዮ ያላያችሁ ልትኖሩ ትችላላችሁ። ያ ቪዲዮ በተደለተ ጊዜ እጅግ በጣም ተስፋ በቃ እንዴት ልበላችሁ በእድሜ ልክ የሰራሁትን ነገር ያጣሁት ያህል ነበር የዛለት የተሰማኝና ለመጥፎ ነገሮች ሁላ እኔ ምንዋንም ሳልነካ አንድ ነገር ሳላጓድልባት እንዴት እንዲህ ልታደርግብኝ ቻለች ብዬ አሰሬ ላይ በጣም መጥፎ፣ እግዚአብሔር ነው የምላችሁ፣ መጥፎ ነገርን ሁላ በአይምሮ በህይወቴ ካሰብኩበት ቀን ያቺ ቀን ነበረች። ያቺ ቀንን ግን ልዑል እግዚአብሔርን ደግም ዳግም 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 ላመሰግን እፈልጋለሁ። የእውነት መጥፎ ነገሮች አስቤ የነበረው ወይም ደግሞ ከነበርኩበት condition ወጥቼ ለምን ዩቱቤን በፊትም ራሴ ነኝ የጀመርኩት፣ አሁንም መስራት እችላለሁ፣ አሁንም ማሳደግ እችላለሁ ብዬ ራሴን አሳምኜ ያውላ ቪዲዮ በተደለተብኝ ጊዜ ከነሱ ጋር ከባድ ጸብ ውስጥ ገብቼ እናሳስርሻለን ብለው ሁላ ይሁና ምን ይፈጠራል በሚለው ከነሱ ጋር ግብ ግብ ፈጥሬ ቪዲዮ በተደለተ ሰዓት በጣም በቃ እኔ እንጃ ምን ብዬ ልበላችሁ መድኃኒት እንደጠጣ ሰው ነበረ ያበድኩትኝና ግን አስቤ የነበረው መጥፎ ነገሮች ሁሉንም ከአእምሮ አውጥቼ ሀገሬም ልገባ ደርሻለሁ። ስለዚህ ከየትኛውም ነገር አስቀድሜ ቦታ ልሰጠው እንደሚገባ፣ ዩቱቤን ማሳደግ እንዳለብኝ፣ የለፋሁበትን ነገር እነሱ ስላጠፉት መተው እንደሌለብኝ፣ ከቦታ መመለስ እንዳለብኝ፣ በበለጠ ተሽዬ ማሳየት እንዳለብኝ ራሴን አሳምኜ ኢትዮጵያ በገባሁት እንግዲህ አሁን 5 ወሬ ነው። በ5 ወር ውስጥ ወደ 300 ምናምን ነው 400 ምናምን ሺ view አግኝቻለሁ። ኢትዮጵያ ስገባ 1200 view ነው ቻይና ላይ የነበረው። አንዲት የአፒቶ ከበደ ስለ እናት የ20 ምናምን ሴኮንድ ሙዚቃ እሷ ብቻ ነበረች 1000 ምናምን view የነበረው። እና እንግዲህ አሁን ወደ 300 ምናምን ሺ ነው ወደ 400 ምናምን ሺ view አግኝቻለሁ። Subscribe ደግሞ ወደ 4000 ምናምን ኢትዮጵያ ከገባው አግኝቻለሁ። በአጠቃላይ 9000 ከምናምን subscribe ገብቻለሁኝ እና በጣም ደስ ብሎኛል። የደስታ ምንጭ ደግሞ እናንተ ናችሁ። ከዚህም በላይ ከጎኔ በመሆን support በማድረግ ቪዲዮ አያስከፍልም፣ like አድርጉ፣ ቅን እንሆን። እግዚአብሔርን ከውስጣችን ለሰዎች መልካም የምናስብ ከሆነ በየትኛውም ስራ ላይ ማንለወጥበት ማንቀየርበት አንዳችን ምክንያት የለምና እባካችሁ ቪዲዮ like አድርጉ። Like ስታደርጉ ምን መሰላችሁ? ቪዲዮ እናንተ like ባደረጋችሁ ቁጥር ያ ቪዲዮ ተወዳጅነት እንዳለው ዩቱብ ያምናል። የዛኔ ደግሞ recommended ወይም ለሌሎች ሰዎች ዩቱብ share ያደርጋልና ቪዲዮ እንደተለመደው like፣ ደውል ምልክቷን በማብራት subscribe፣ like፣ share፣ comment አድርጉ። አሁንም ከጎኔ ከሆናችሁ እስከ 100,000 subscribe እንሄዳለንና ውድ ቤተሰቦቼ በጣም አመሰግናለሁ። ከዛ ሁሉ ውድቀት ተነስቼ እዚህ እንድደርስ ያደረጋችሁኝ እናንተ ናችሁና ከዚህም በኋላ ቻይና ላይ በምንም አይነት ምክንያት ቢበላሽ ከእንደገና ከዜሮ ጀምሬ ማደግ እንደምችል፣ መስራት እንደምችል፣ በቃ ውድቀትን እንደ ውድቀት ሳይሆን የማጠንከሪያ ምሳሌ አድርጌ እንድጠቀሙ አድርጋችሁኛልና እንደኔ እልኸኛ የሆናችሁ ሰዎች አይደለም ዩቱባችሁ ተበላሽቶ መመለስን ሌሎች እድገት ላይም እንደዛ እልኸኛ ከሆን በምንሰራው ስራ እንቅፋት ሲበዛብን፣ ፈተና ሲበዛብን ማሻሻል እንዳለብንና ይበልጥ ልንለወጥበት ይበልጥ ልናሻሽል እንደሚገባ አምናለሁኝና ብዙ ስራዎች ላይ በእርግጥ እኔ በህይወቴ በምሰራቸው ስራዎች በእርግጥ መፈተን ዩቱብ የመጀመሪያ አይደለም። ዩቱብን ግን በዛ ሰዓት ወይም በዛ ጊዜ ያጋጥመኛል ወይም ይሄ ነገር ይመጣብኛል ብዬ ባላሰብኩት መንገድ ስለመጣብኝ እንጂ በሰዓቱ የተናደድኩት በስራዎች ላይ በጣም ብዙ challenge ኦችን እና ፈተናዎችን ውጣ ወረዶችን አይቼባችኋለሁ። ምንም ምለብሰው ምበለው ምንም ሳላጣ ሳልቸገር ያደግኩ ሰው ነኝ። እግዚአብሔር ይመስገን። ይሄን ስላችሁ እንደ ባለ ሀብት ልጅ ተንደላቅቄ ምናምን ሳይሆን ግን በጣም ስለምሰራ፣ ለስራ ስተጋ ስላደግኩኝ ለጎንዮሽ ችግሮች አልተጋለጥኩም። በየትኛውም ጊዜ የሚሰራ ሰው የተለየ ችግር አይገጥመውም። በስራዎች ላይ ፈተና ችግር ሊያጋጥማችሁ ይችላል። ከዛ ውጭ ግን ለሌላ ነገር አታጡምና ቤተሰቦቼም ሆነ የትኛውም ነገር ከጎኔ ባልሆኑ ወይም አብሬያቸው በሌለው ሰዓት እንኳን ብዙ ስራዎች ላይ ውጣ ውረድን፣ ፈተናዎችን፣ challenge ኦችን፣ መውደቅ እንዳለ መነሳትን እያየሁ ያደኩ ሰው ስለሆንኩኝ ያ ፈተና አልበገረኝም ብዬ ልላችሁ እወዳለሁኝና እናንተም አንድ ነገር ሲበላሽባችሁ አሻሽላችሁ መምጣት እንዳለባችሁ፣ በተሻለ መልኩ እንደሚሰራ ውስጣችሁን ካሳመናችሁ ትለወጣላችሁ እላችኋለሁ። ውድ ቤተሰቦቼ ከዚህ በላይ ዜና አላብዛባችሁ፣ ደስ ብሎኝ ነው። በዚህ አጋጣሚ ሳላመሰግናችሁ ፍጹም ማለፍ የማልፈልገው ጓደኞቼ ዩቱቤ በተበላሸብኝ ጊዜ ብዙ ነገር ምሳሌ በማንሳት በሰዎች ላይ ምንም አይነት ክፋትን እርምጃዎችን እንዳትወስጂ፣ በራስሽ ላይም እንደዛና የለፉበትን ማጣት በጣም ከባድ ነው፣ ግን ማሳደግን ትችያለሽ ከዚህም በላይ ከእንደገና ብላችሁኝ በጣም ከጎኔ የነበራችሁ፣ እኔ በዛ ስሜት ውስጥ ሆኜ በዛ እንደዛ የተመረዘ አእምሮ ላይ እያለውኝ በዛ condition ውስጥ ሆኜ እጅግ በጣም ተናድጄ በነበርኩበትና በቃ የትኛውም ነገር ለእኔ እንዳልተፈቀደልኝ ሚዲያ አድርጌ ባሰብኩት ጊዜ ከጎኔ የነበራችሁ እና አሪፌ ሼካ እንዲሁም ፋፊ ማኛ፣ ሳባ ኢትዮቱብ፣ ሌሎቻችሁም ስማችሁን ያልጠራሁት ከልብ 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 አድርጌ ላመሰግናችሁ እወዳለሁ። ዩቱቤ በእጅጉም አድጎ ሁላችሁንም ስማችሁን ያልጠቀስኩትን ጭምር ስማችሁን የረሳሁትን እጅግ በጣም ይቅርታና ማመሰግንበት ቀን እንደምኖርም ደግሞ ከዚህም በላይ አምናለሁኝ። ምክንያቱም በሰዓቱ ብዙ ምሳሌዎችን ለውድቀት መነሳት ምሳሌዎችን በማንሳት እኔ support ስታደርጉኝ የነበራችሁት በሙሉ፣ እንዲሁም ሰዓተኛ ሞላልሻለን፣ ችግር የለውም፣ ዩቱብሽን ከእንደገና አሳድጊ ብላችሁ ሀሳብ አስተያየታችሁ ስትገልጹልኝ የነበራችሁና በእኔ ማዘን እናንተም ከኔ ጋር በሰዓቱ ያዘናችሁት ጓደኞቼ በመላው ዓለም የምትገኙ ከኢሮፕ እስከ አረብ ሀገር እስከ ኢትዮጵያ ላላችሁት በሙሉ ላቅ ያለ ምስጋናዬን ከአክብሮት ጋር ልገልጽላችሁ እወዳለሁ እና ሰላማችሁ በያላችሁበት ይብዛልኝ። በ100,000 ቅድሚያ በ10,000 ዞረን እንገናኛለን። የዛለታ ማለት ነው ሻምፓኝ ነው የምከፍተው። 10,000 አስገቡኝና bye bye።